ሰገዲዳ ጎበዝ ዕቢዳ ኣብርገለ ተቆለለ።
እኔ የምለው እኔም ብቻ ነው የዚህ 200 ብር ነገር ግራ የሚያጋባኝ። ዘርዝሬው 200 ብሩን፣ 100 ብሩን እራሱ ያጠፋል፣ 100 ብሩን ያጠፋዋለሁ። አንደኛው 100 ብር በምን እንደሚያልቅ አላውቅም።
ምን ማድረግ ይቻላል? የእውነት ማልቀስም አይሻልም።
Top 10 most beautiful women in Ethiopia.
At number one, the most beautiful woman in Ethiopia is Tirunesh Dibaba.
When my mom say እስኪ በእኔ ጫማ ሆነሽ አስቢው።
አቤት እውቀት!
ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን።
ሰላም ጤና ይስጥልኝ ውድ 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 የአብረለች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያ በጣም ጠፍቻለሁ አውቃለሁ። ብቻ ብዙ ነገሮችን እያደረግኩ ነበረ። ብቻ ሰሞኑን ማሳወቃችሁ ነገርም ይኖራል። በዚህ አጋጣሚም ከኢትዮጵያ ውጭ የምትኖሩ፣ በውጭ calendar ነው እና የምትቆጥሩት፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ያ ሰሞኑን በጣም ብዙ ብዙ ነገሮች ተከስተዋል። ቲክቶክ award ን ጨምሮ በጣም ብዙ ነገሮች አሉ። ዛሬም እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይም አስተያየት እንሰጣለን። የእናንተ አስተያየት እንዳይለየን። የሚያዝጉ ነገሮች ካሉ እንዝጋለን። የሚያስተምሩ ነገሮች ከተገኙ እንማማራለን። መገሰጽ ያሉብን ነገሮችም ካሉ እንገስጻለን። ብቻ ቪዲዮችን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ አመሰግናለሁ። በደንብ like ያስፈልገኛል። ጠፍቼ ነው የመጣሁት። ቪዲዮ ላይ ይታይ ስለሚችል recommend ዩቲዩብ እንዲያደርገው አትርሱ። ሁላችሁም like አድርጉ። እንዲሁም ለቻናል አዲስ የሆናችሁ ካላችሁም subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment የቻናል member መሆን ትችላላችሁ። ፕሮግራማችንንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 628 comment አለ። እስቲ ማን ይሆን አሸናፊው? ፊሽ P4G በ2019 20 season ላይ ነበረ ሊቨርፑል ለመጨረሻ ጊዜ የፕሪሚየር ሊጉን ዋንጫ የበላው። በትክክል ተመልሷል። ፊሽ ኢንስታግራም ላይ አናግረኝና ሽልማትህን ውሰድ። እንዲሁም ከዚህ በፊት ያሸነፋችሁ ሽልማታችሁን ያልወሰዳችሁ እባካችሁን ሽልማታችሁን ውሰዱ። ያው ከእናንተ የሚጠበቀው ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ምንድን ነው የምትሰሪው ረድኤት?
ተማሪ ነኝ።
ስንተኛ ክፍል?
ሶስተኛ ዓመት accounting።
ሶስተኛ ዓመት። ሶስተኛ ዓመት ማለት 12፣ 14፣ 15፣ 16ኛ ክፍል ነሽ። ስልክሽ ላይ ለረጅም ሰዓት ምን እያደረግሽ ልትቆይ ትችያለሽ?
Social media እየተጠቀምኩ።
Social media እየተጠቀምሽ ሰዎች በምን ተስፋ ሊቆርጡ ይችላሉ?
በህይወት።
በህይወት። ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት።
ቅመም።
እንደ ቤቱ ነው ሰው እንዲህ ነው የሚጋግረው። ምን ሊያስከፋሽ ይችላል?
ኑሮ።
እኔ
ኑሮ። ስልክ ላይ ለረጅም ሰዓት ምን እያደረግክ ልትቆይ ትችላለህ? Social media እየተጠቀምኩ፣ so በቲክቶክ ወይም በፌስቡክ። ቲክቶክ ላይ እና ፌስቡክ ላይ በጣም ገናና የሆኑ ተሳዳቢ ሰዎች አሉ። ትልልቅ ሰዎች፣ እድሜያቸው ከ50 የሆነ ሴቶችም ወንዶችም ከኢትዮጵያ ውጪ የሆኑም አሉ።
ማንነትን ታውቃለህ ትላለህ።
የሰለጠነው ዓለም የሆኑ አሉ።
አንቺም ታውቂያለሽ።
እነዛ ሰዎች እዚህ ያሉት እናትና አባቶቻቸው አርጅተዋል፣ ጆሮአቸው አይሰማም ወይ አይናቸው አያይም ወይ ያንን ነገር አይጠቀሙም ብለው ነው ወይንስ የኢትዮጵያ ሕዝብ ቢያዝንብኝ ነው እንጂ ሌላ ምን ያመጣል በሚል ነው?
ምን ያመጣል ነው እንጂ።
ማሰብ አለመቻል።
ማሰብ አለመቻል። ማሰብ ያለመቻላቸውማ ደህና ስልክ ገዝተው ብርሃናቸውን አሪፍ አድርገው ጥፍራቸውን እየሞረዱ ወይም ደግሞ ጥፍራቸውን ቀለም ተቀብተው ወይ ሽክ ብለው ወይ ምን ብለው ስለ እርቅና ስለ ፍቅር፣ ስለ ሽምግልናና ስለ አዋቂነት፣ ስለ እውቀት ከመናገር ይልቅ የሚሰዳደቡ ሰዎች አሉ። እነሱን አትከተሉ። እሺ፣ እነሱን እንዳትከተሉ።
እሺ በል።
አለ ፌስቡክ እና አለ ቲክቶክ ኢትዮጵያ ረጅም ዘመን ኖራለች። ኢትዮጵያ እንኳን እሺ፣ ሰዎች በምን ተስፋ ሊቆርጡ ይችላሉ? በህይወት። ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት። ፉርኖ ዱቄት ቅመም የሆነበት ሰፈር አለ። ምን ሊያስከፋሽ ይችላል? ኑሮ። ኑሮ።
ጸዴ መልእክት ነው ከነዚህ። Social media ላይ የምትከተሉትን ሰው በቃ ምረጡ። አብሶ ደግሞ ቀና ቀና የሚያወራ ሰው ብትመርጡ ባይ ነኝ።
ሎኒቮ የሚል
ምንድን ነው ይሄ?
ሎኒቮ የሚል ላፕቶፕ አላት።
ወይኔ በላቸው፣ ወይኔ በላቸው።
ሊኖቮ።
እንደው ለፍቼ እንደዚህ ከእውቀት ነጣት ምን የሚል lollipop ነው።
ምን አልከው ግን?
የተመታችሁ።
ዜግነት አርጀንቲናዊ ሆኖ ለኩባ ነጻነት የተፋለመው የፊደል ካስትሮ የቅርብ ወዳጅ የነበረው ዝነኛው አብዮታዊ ማን ይባላል?
መንግስቱ ኃይለማርያም።
ጥይት የማይበሳው ቆርቆሮ፣ ጥይት የማይበሳው ቆርቆሮ።
ባይሰን በመንጌ የዚህ show ላይ የሚቀርቡ ሰዎች ሌላ ታሪክ።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል።
አራቴ፣ አራት።
አራት ይጨልማል።
አንዴ አይደል አንዴ።
እና የኛው ደግሞ ረከቦት ነው የሚመስሉ። ምን አይ ተምሯል።
ወይ አልተማራችሁ?
የኛው አንተ ቤት አበጥረህ አፍሮ ነው ወይስ ካጠገብ ያለው አፍሮ ነው?
በራስህ ፊት
ጓደኛው አፍሮ። ጓደኛው አይ
አፍሮ ቢትም ጎበዝ።
የተመታችሁ አዝግባይ እንላለን በራስህ ፊት። አላቅም እዚህ show ላይ የሚቀርቡ ሰዎች እንዴት እንደሚሳሳቱ። ቻምፕ የሰፈሩ savage አሮጊቶች ተሰብስበዋል።
እንኳን ማርያም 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 ማርያም። ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪ። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው። እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገዛው። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል። ሲያድግማ ይበላናል። ትንሽ እኮ አሞት ነው። እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
Non-stop ይላል። አይጥ አስቸግሮኛል፣ ተመችቶኛል። መቼም አጥሚት አትጠጪም አረቄ። ኧረ ግፍ savage የተመቱ አሮጊቶች ትላለህ። ቻምፕ አንደኛ።
ወንድም የዚህ ሰፈር ነህ?
አዎ እዚህ ሰፈር።
ሙዚቃ ቻናል ምናምን የሚጭነህ ምን አለ?
ለምን ፈልገው ነው?
ላስጭን ብዬ ተደብስቦብኝ።
እጥፍ እንዳልክ አለልሽ በሱ አካባቢ።
እሺ የኔ አባት።
አንደኛ ሙሉ ዲሹን ተሸክመ ሄድክ። ጥሩ መካሪ ነው ደግሞ ጥፍ ብለህ እሱም ማስጭኗል። ይመቻችሁ። ለመጀመሪያ ጊዜ ሰዓት ስትገዛ።
አሃ bro።
እንዴት ነው?
አሉ ከ38 ተቀመጥኩ። ሰዓት ገዝቼ
Wow።
ጸዴ ጸዴ።
39 ከ39 ዳቦ ወጣን። ስጠኝ እንጂ ትንሽ ነው።
ዩቲዩብ ላይ አልበላሁም።
ከ40 ዋጥከው።
ልብላበት።
አንድ ደቂቃ ነው የሚፈጅብህ ለመዋጥ። አንድ ደቂቃ ፈጅብህ። ለመጉረስ ግን ቶሎም ደቂቃ ትፈጅ ለመብላት ካሉ።
አንደኛ every life ኡ በቃ በደቂቃ በሰዓት ነው። አመል ሲያስበላ።
አረ ለውዝ ይምጣልህ።
አይ ለውዝ አልፈልግም።
እንዲሁ ነው የምቅመው።
አቼ የቱ ጋር ነበር ያለው?
ቻው። እጅ ከፉ ማለት ይሄ ነው። When my mom say እስኪ በእኔ ጫማ ሆነሽ አስቢው። ይህን የዋህ እንደወረድሽ ትላለህ እና ተገለጠልሽ። አሰበችው በእናቷ ጫማ ሆና። አንደኛ creative። ቤተሰብ የሰጧችሁ ብርስ እኛ ውይ ጸዴ መልስ።
እኔ የምለው እኔም ብቻ ነው የዚህ 200 ብር ነገር ግራ የሚያጋባኝ። ዘርዝሬው 200 ብሩን 100 ብሩን እራሱ ያጠፋል፣ 100 ብሩን ያጠፋዋለሁ። አንደኛው 100 ብር በምን እንደሚያልቅ አላውቅም። እዚህ comment section ላይ አስቀምጡ እንደኔ ግራ የተጋባችሁ ሰዎች።
ይህ የሁሉም ሰው ጥያቄ ነው። አገላለጽ ግን ተጠራ መቶን ያጠፋሉ፣ መቶ ራሱን ያጠፋል። አንደኛ ወድጄዋለሁ። ለምንድን ነው ግን? እስቲ comment ላይ ካስማሰ ሲቀፍል።
ቀናለት ቀናለት ቀናለት።
ምነው ነፍሴ?
ኧረ መላ መላ፣ ኧረ መላ መላ ተሰራ ተገኘ ቤቴ ሞላ እንደ አንቺ ያማረበት እኔም ገላ አንቺ ሰዋ ሰው አለሽ።
አንደኛ creative አንደኛ ድርሻዬን።
አሁን እዚህ ጋር 1.2 ሚሊዮን ብር ብናገኝ አስብ።
ኧረ ምርጥ ነው። በስመ አብ ያበደ ነበረ። በስመ አብ።
የሚገርም ነበር። እና ታዲያ በ200,000 ብሩ ምን ልትሰራበት?
እንዴ 200,000 ብር ብቻ ነው እንደሚደርሰኝ?
እና ታዲያ አይበቃም እንደ 200,000?
እንዴ ድርሻዬን ስጠኝ እንጂ።
እንዴ no, no, no፣ እንደውም እሱንም እኔ ስለሆንኩ ነው አልሰጥም።
እንዴ ማለት እንደዚህ ነው።
በሀሳብ በተገኘ ነገር ሁላ ጸብ ታሪክ imagine ራሱ ማድረግ ከባድ ነው፣ ያጣላል። የኑሮ ውድነቱ በዚህ ከቀጠለ እኔ ምን አገባኝ ቫይታሚን ዲ እንበላለሁ።
ወይኔ በላቸው፣ ወይኔ በላቸው።
ቫይታሚን ዲ ላለ በጣም እጥረት አለ ተብሏል። የገባው ይኸውና ቫይታሚን ዲ ድሮ ህጻናት ነበረ ፀሐይ ሙቁ ምናምን የሚባለው። አሁን አብዛኛው ኢትዮጵያዊ የቫይታሚን ዲ እጥረት አለበት፣ ትልልቅ ሰውም ማለት ነው። እና ፀሐይ ሙቁ፣ የቤት ሰው በዝቷል። ለቤቱ የሚውል ሰው ምናምን ፀሐይ በደንብ የማያገኘው ሰው እየበዛ ነው እና እየሞቀን ለማንኛውም እና ቫይታሚን ዲ ሊገኝባቸው የሚችሉ ምግቦች ብዙም ስለማይገኙ ፀሐይ እንሞቃለን። Class ውስጥ hotspot የሚያበራው ጀለስ ድንገት ሲፈሳ።
Wow, it feels so good.
ይህ hotspot ማያሰራን ነገር የለም።
ዛሬ ደግሞ የምትገዙት ወተት እያረጋ ካስቸገራችሁ እንዴት እንዳይረጋ እንደምታደርጉ ነው የማሳያችሁ። በመጀመሪያ ሹራብ ትለብሳላችሁ። ከዛ ሹራባችሁ ውስጥ ኪስ ውስጥ ትከቱታላችሁ። ከዛ ከእናንተ የሚጠበቀው ዝም ብላችሁ መንቀሳቀስ መንቀሳቀስ ሳታቆሙ መንቀሳቀስ ነው። ከዛ ላማ ውስጥ ያለ ስለሚመስለው ወተቱ አይረጋም።
Wow መላ አንደኛ። እሺ፣ ሶስት ክሊፕ ሰርተ አድናቂ ስታጣ።
አባ ጥለሽ ጠንከር በያ በርታ።
ቺ ጠቅ ጠቅ ተረዳድተናል። እንዳትሞክሩት።
ማንም የሌለውን talent አሁን አሳያችኋለሁ። እናንተ ግን እንዳትሞክሩት በቤታችሁ እሺ። እኔ talent ስላለኝ ነው የምሞክረው። Let's go።
እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ ጨነቀኝ በጠፊ።
አንደኛ talent።
አያችሁ፣ እስካሁን በህይወት አለሁ። Talent አይደል ይሄ?
ኧረ ሰው አምሯል።
እንዳትሞክሩ።
ስቲቭ ላይ ክትከታ በቃ ሌላ ታሪክ፣ ያላየነው ጉድ የለም። አሁን challenge ተደርጓል። በቃ ስቲቭ ላይ
እንዳለ ከነ መነጽሩና ከነ ልብሱ just 200,000 ብር ቀጥታ።
200,000።
Yeah.
በትዕዛዝ ነው። Just ከ3 ወር በፊት ምናምን ነው ቀጠሮ አስይዤ እንትን ያልኩት።
Just
እቺ 500 ብር። እሺ።
በምንዬ ትላለህ?
እቺኛዋ gift ነው የተሰጠችኝ። እቺኛዋም gift ነች። በቃ 500 ብር።
የዘንድሮን የቲክቶክ Creative Award ላይ invite ተደርጌ ሄጄ ነበረ። አሪፍ ጊዜ ማሳልፌ ነው የመጣሁት። እንደዚህ recognition ምናምን መኖሩ ደስ ይላል። በቃ ላይ ለሰራ ሰው ሽልማት ሲሰጥ ምናምን በጣም በጣም ብዙ ሰዎችን አገኘው። በአካል ተያይተን የማናውቀው፣ በጣም ቪዲዮቸው ላይ react የማደርግባቸው ቲክቶከሮች ምናምን በደንብ ነው ያገኘሁት። በዛ ላይ ደግሞ በጣም በቃ ፈታ የሚያደርጉን memer ኦችን በደንብ ነው የተዋወቅኳቸው። በመልክ አናቃቸውም ነበረ፣ ተዋውቀናል። ብቻ ስላገኟችሁ በዚህ አጋጣሚ ደስ ብሎኛል። በርቱልን። Award ኡ ላይም በጣም ብዙ ሰው ቅሬታ ምናምን ነበረው። እንደኔ በሚቀጥሉት አመታት እየተሻሻለ ይመጣል ብዬ አስባለሁ። የሁለተኛቸው ነው ምናምን። አስተያየታችሁን ደግሞ በጠራ ሁኔታ ቪዲዮ እየሰራችሁ ብትልኩላቸው ለሚቀጥለው ይሻሻላል ብዬ አስባለሁ። ብቻ እንደዚህ እንደ ጅማሬው ደስ ይላል። በቃ ለሰራ ሰው reward ሲደረግ ምናምን ደስ ብሎኛል። ባይስን ማየት ፈልገን ነበር፣ ማግኘት ፈልጌ ነበር። ባይስ አልተመቸውም፣ አልመጣም ነበረ። ብቻ አሪፍ ጊዜ ነበረ። በዚህ አጋጣሚ ቲክቶክ Creative Award ን የምታዘጋጁት አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ። ማዕድን ነው እመኑኝ።
ላታምነኝ ትችላለህ። ገንዘብ ስታይ እያንዳንዱ ያምናል። ቤቴ ጀርባ ማዕድን ታገኘ ስለው የሚያምነኝ የለም።
ሚኮ
ኧረ እባክህ ማዕድን ይኸውልህ ለየት የሚያደርገው እንዳምነው ያደረገኝ ምንድን ታውቃለህ? መዓዛው ለየት ያለ ነው።
ጥሩ መዓዛ አለው።
ጥሩ መዓዛ አለው። እና የመጣሁት እኔ ተባብረን ህይወታችንን እንቀይር ፈልቋል።
እኮ በጣም
ይኸውልህ እንዴት መዓዛ እንደዚህ እንትን እንሂድ ነው እንሂድ።
አቤት አቤት!
አቤት ግማት፣ አቤት ግማት።
አንተ ከቤቴ ጀርባ ማዕድን ፈለቀ አላልክም እንዴ?
አንተ ግን ጤነኛ ነህ? Change አድርጎብኝ ነበር። የት አለ?
ሽንት ቤታቸው ፈንድቶ ሽንት ቤታችሁ እኮ ነው ሽንት ቤታችሁ እኮ ነው የፈነዳው እኮ።
Change አድርጎ ምንድነው change የሚያደርጉት? ሽንት ቤቱን ይሄ ይሰራል ግን ይሄ ይሰራል፣ ይሄ ይሰራል።
ይሄ አይምሮ ልክ ኧረ አይሰራም። ይሄ ምን እያየህ ምን አግማማ ሽንት ቤታችሁ
ህይወት ልቀይር ብዬ እኮ ነው። የማን የራስን ህይወት ቀይር፣ የራስን ህይወት ቀይር።
የራስ የኛን አይደለም አንተ የምትቀይረው አንተ የኛ
የኔ ጥፋት አይደለም።
አፍንጫው ሞቷል። ሚኮ አንደኛ። ያው በዚህ አጋጣሚ congra ብለናል። ቲክቶክ award ኡን ኤላን የበላው የጋራ ነው፣ ሁሉም አንድ ላይ ስለሆነ የሚሰሩት congra ብለናል። ይመቻችሁ፣ በርቱልን። ትምህርት የማይወደውን ጓደኛችሁን mention።
እንዴ ምንድን ነው ያስገባው?
ምንድን ነው አለው? አንተ ምንድን ነው?
የሺሻ ዕቃ ነዋ።
አይደለም።
ምንድን ነው ያስገባው?
ምንድን ነው? ሻቃ እንደዚህ አቅፍ ያስገባሉ።
ምንድን ነው?
ምንድን ነው?
ሴት ጓደኛዬ ነች።
ማን አምጣ አለ?
ትምህርት ቤት ውስጥ በእሑድ ቀን ምንድን ነው የምታመጣው?
ማጠናከሪያ ብዬ ነው ይዤ የመጣሁት። የምን ቀን የማጠናከሪያ ነው?
የማጠናከሪያ ባዶ ግቢ ውስጥ ምንድን ነው ማጠናከሪያ ይላል እንዴ?
በእናትህ ደነዝ። በ10 ደቂቃ ውስጥ ጨርሼ ካልወጣሁ በቃ ግደሉ።
ኧረ የሚጨርስ ነገር ይጨርስ።
ኧረ በእናትህ ልጅ ደነዝ ነው።
ወስፋታም ይሄ ኬት አባቱ ነው ያመጡት?
በእናትህ ከየት ነው የመጣው አንተ? እኔ እኮ እናባረው አልኩህ እኮ ፈርመን።
በ10 ደቂቃ ይሄ አይሰማም እኮ እኔ ምን ላድርግ በእናትህ እናባር ጸብ ይሄ ትልቅ ሰው እኮ ነው።
ትምህርት ቀራለ ትላላችሁ፣ Extra ቀን ስመጣ አገባም ትላላችሁ።
እያየው ድርቀቱ። ሂድ በቃ ሂድ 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 ጥፋ ሂድ ጥፋ።
ሂድ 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 ሂድ።
እሷ እኛ አለን እኛ አለን።
እኛ አለን፣ እኛ ሂድ፣ እሷ እኛ አለን። ሂድ ሂድ።
ልበሉብኝ ማንን ኧረ የሚበላ ነገር ይብላ። ሂድ ውጣ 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 አለን እኮ አለ።
ውጣ ውጣ። እሷስ
አይገባም እንደ እኛ አለን።
ሂድ እኛ በትምህርት ቤት መኪና እንሸኛታለን።
ሂድ በቃ ሂድ። እኔ ሂድ ሂድ።
ሂድ ሂድ
አጣሁት። አንተም አዮ በቃ አይሰማም።
ሂድ ሂድ ሂድ
እኮ ደግሞ አይሰማም።
ሂድ።
ከሄድክ ሂድ።
ልትበሉብኝ። Wow! የመንግስት versus የግል።
ደግሞ የከፈን ቀበጥ ቤትን ቤት አስቶረኳት።
ወይኔ መቼ
What's up, what's up ይላል።
What's up, brother?
Bro, bro.
Yes, bro.
ምሳ ምንድን ነው ያዝከው? ምስር ወጥ።
ባለፈው ድንች ወጥ ነበር ያዝከው?
አንተ አረ ቤተሰቦች ጨቁኖታል። አንተ ልጅ
በጣም በጣም መከሰስ አለባቸው ቤተሰቦች።
አረ መከሰስ አለባቸው።
ቆይ እናንተ ምን ብትይዙ ነው?
በርገር።
አንተስ?
እኔ ሸዋርማ ነው።
ጎቤውም ማለት ነው ጠቅነው ማለት ነው።
የመንግስት
ጀማው ዛሬ ፈዋ ምን ተበላ?
ያው እንደተለመደው ደቼ ነዋ።
ተበልታል እንዴ?
ምን ታደርገው father እኮ ነው። ቁርስ ሰዓት ላይ ደግሞ ማለት ሆድ ያዝ የሚያደርግ ነገር ብሎ ያችን የተለመደችዋን እርግጫ ማለት።
Wow ልዩነት
ለዛ ነው አንድ ፊት ወዝወዝ የሆነው።
አመዳም ትላለህ። የግልና የመንግስት ሰሜ።
ዘንድሮ ተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጡ ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ።
የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኝ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያለው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ አሁን ድንጋይ ይመስላል። እንዴት ትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል።
ጭዌው ደርቷል።
በቃ መጨረሻችን ወደ ተቀበልም ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይሄን ይመስላል። ስዕል 4.7።
Wow
በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ
እነዚህ
እና አመሰግናለሁ። ወደዋይ ስቁ ነው። ብዙ ማለት አልፈልግም እንዳላነሰው።
እኔ እንደዚህ ተምረህ ብትወድቅ ይገርማል። ማርያምን ከታች ይሰራ ምልኩ ለዚህ ነው። ስምንተኛ ያቋረጠው ልጅ ምሳው፣
Kasongo yeye mobali nanga Kasongo mbona boye songa libala.
ስድስት ዲግሪ ያለው ልጅ ምሳው። Reality ይላል። ይሄ ነው ኢትዮጵያ ውስጥ ያለ reality። ማርያምን ይህ በደንብ በቃ በደንብ አኗኗራችንን ይገልጸዋል። የተማረ ሰው አሪፍ ስራ ያገኛል። ግን በአብዛኛው ስናይ ትምህርት ያልተማረውና ወደ ንግድ የሄደው ሰው ውጤታማ ነው በእኛ ሀገር ማለት ነው። ተምረ ደሞዝ የታወቀ ነው። ተቀጥረ ነው የምትሰራው ምናምን እንደዚህ አይነት life ልትኖር ትችላለህ። እና ይህ የብዙ ሰውን life የሚያሳይ ይመስለኛል እንደኔ አስተያየት ማለት ነው። እና የግቢ ተማሪ ተምሬ ተመርቄ ስራ ይዤ ሀብታም እሆናለሁ። Life እንሰማለን አንፈርድም። ከባድ ነው። ከወሮት ጋር በጣም ይሄዳል። Reality ው ብዙም አይፈቅድም።
እንዴ አንተ ልጅ ምን እያደረክ ነው?
ትምህርት ቤት ቅባት ያለው ምግብ ጥሩ ነው ብሉ፣ ለሰውነታችን አሪፍ ነው። እንደዛ ተብለን እኮ ነው።
አፉ እኮ ሲጣፍጥ አንደኛ። እድግ ይበልላችሁ፣ እድግ ይበልላችሁ። ሴዶ style።
ቲክቶክ ላይ እብሪተኛውና ጥጋበኛው ከሰው አልፎ ግንብ የሚደበድበው በ username ኡ ሴዶ ማርሻል አሁን ላይ ጉዱ የፈላ ይመስላል። ነገሩ እንዲህ ነው። እንደለመደው ለቪዲዮ ብሎ ለግብፅና ሶማሌዎች የኔ ደረት በቂ ነው አትፎክሩብን ብሎ ቪዲዮ ይሰራል።
ይሄ ደረት ይበቃል። እያንዳንድሽ የግብፅና ሱዳን ማን ነው ሱማሌ።
ታዲያ ይሄ ቪዲዮ ሶማሌ ውስጥ SCK Fitness የተባለ የ martial art አስተማሪ ጋር ይደርሳል። ይህ ሰውም ቪዲዮን አስተርጉሞት ነው መሰለኝ ቪዲዮ ከሰራ ራስህን ችለህ ስራ እኛን አትነካካም ብሎ መልእክት ያስተላልፍለታል። ነገር ግን ሴዶ ማርሻል ነገሩን አቅሎት ለዛ የዶሮ እግር ላለው ሰውዬ ይሄንን ቪዲዮ አድርሱልኝ ብሎ ሌላ ቪዲዮ ይሰራል።
This video is for that chicken leg guy.
በዚህ የተበሳጨው የሶማሌ ሰውዬም እንደ ሀርደኛ የሚያረግህ ከሆነ location ልላክልህና የፈለክበት ቦታ እንፋለም ይለዋል።
Chicken leg
ሴዶ ግን ለዚህ ምላሽ የሰጠ አይመስለኝም። ሶማሌው ሰውዬም ንዴቱ የምር ነበርና ትዕግስቱን ጨርሶ በትላንትናው ዕለት ቦሌ International Airport ላይ ገብቷል። ከቪዲዮ ስርም description ላይ ሴዶ ማርሻልን አገናኙኝ እያለ ነው። ወይ ጉድ! የሚያገናኘው ሰው አለ? እኔ ዳኛ ሆናለሁ።
የ martial art promoter ኦች ምናምን ተፍ ተፍ ብላችሁ ጸዴ ፕሮግራም አዘጋጅታችሁ በትክክል በሚዲያ በሚተላለፍ ምናምን ብታዘጋጁት አሪፍ ነው። የሰፈር ውስጥ እንዳያደርጉት።
We got the man right here, and we're in the elevator. We're going up. We're about to get in. I explained the video format to him. There's going to be one in English and then in Amharic. And then when we get started, we'll let y'all.
What country is this? አያውቁም ብሎ እኮ ነው የአንተው country በእጅ። What the fuck, my nigga, what's up በቂ።
Wow English፣ wow English ብሏል። ኧረ ሴዶ እኮ የተማረ ነው። ተው ተው ተው። ኤፊ መብራት ኃይል።
በስልክ መስመራችን የኢትዮጵያ መብራቶች ጉዳይ ሚኒስቴር ይገኛሉ። አቶ ታደሰ እንኳን ደህና መጡ። ምንም አይደል፣ ህዝቤን ማገልገል ግዴታዬ ነው።
ልጫወት ልጫወት አባ አጫውተኝ አባዬ አጫውተኝ አጫውተኝ።
ተው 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 ልጄ፣ የልጅ ነገር ታውቀው የለ ምን አልከኝ? ጥያቄው ምን ነበረ? አዲስ አበባ ውስጥ መብራት ብዙ ጊዜ እየጠፋብን ነው የሚሉ ነዋሪዎች በተደጋጋሚ ቅሬታ አቅርበዋሉ። በምን የተነሳ ነው መብራት የሚጠፋው?
አባዬ አጫውተኝ አጫውተኝ አባዬ።
እሺ በቃ እንካ፣
እሺ አመሰግናለሁ። አጠፋዋለሁ አጠፋዋለሁ።
አጥፈው።
ጥፍት ብርት።
አሁን ደግሞ አብረው።
ይቅርታ፣ ጥያቄው ምን ነበር? ተመልሶልኛል። ተመልካቾቻችን በቀጣይ ዜና
አጭርና ቀላል መልስ። በለው በለው በለው፣ መብራት የለም ቻርጅ ለማድረግ። በስመ አብ። ኧረ ብዛት! አትራፊ ነው ይሄ ድርጅት። በጀነሬተር እና ስልክን ትጠብቃለህ፣ የትም አትንቀሳቀስም። ቁጭ መብራት ኃይል። ኧረ ተው ተው። የሀብታም ለቅሶ ሄደ ብፌ እያነሳ ደሞ እኮ ወንድሙም በጠና ታሟል ሲሉህ አይንን ሁላ roll ነው የምታደርገው በደስታ። አይ ግፋችን ትላለህ። አብሶ ደግሞ የለቅሶ catering ምናምን የሚያዘጋጁ ሰዎች የተዘጋጀ ለቅሶ ላይ ከሄድክ ያው ሰርግ በለው ድገም ድገም ይላል። ሁሌ እዚህ ቤት ሞት በኖረ ምናምን ይቅር ይበለን ብቻ።
ስንት ሞት ነው ያለፍኩት? ስንት how many times this come to me።
የቅጣት ብር transfer ሲገባለት ደስታው ወደር የለውም ትላለህ። እሺ፣ እዚህ ጋር ደግሞ ሌላ ትኩሳት ይላል። ይሜ ይሜ ዘና በሉልን፣ ፈታ በሉልን። ማን ልታስበሉ እንደሆነ እንደዚህ አይነት ቪዲዮ የምትልኩልኝ። እሺ፣ ጸጉርህ እኮ እየገባ ነው፣ ምን ይሻላል? ማኔን ነው?
ያበራል ገና፣ ያበራል ገና፣ ያበራል ገና፣ ያበራል ገና፣ ያበራል ገና።
ጸዴ መስገና ያበራል። እኔ ጥንቃቄ ቪዲዮን እያያችሁት እንዲህ እንዳትሉ ነውና በተቻለኝ አቅም ወደፊት እያመጣሁት ነው። ግን ጸዴ መልስ ነው፣ ያበራል ገና። ስምሪ።
ይህ ምክር ለወንዶች ነው። ፍቅረኛ ለማዝናናት busy ነኝ ዛሬ አይመቸኝም እያልክ ለምትቀጣት bro ስማኝ። አዳም ለ2 ደቂቃ ዞር ቢል ነው ሰይጣን መጥቶ ሔዋንን garden ወስዶ እራት ጋብዞ ጀንጅኖ ዋጋውን እስካሁን ድረስ አንተ እየከፈልክ ያለኸው። Be careful with this soul።
ያልታየ angle ይላል። ምክር እየሰማችሁ።
የኔ እናት፣ dating እንደ ድሮ አይደለም። ይሄ እሱ chase ያደርገኛል እንደፈለጉ ሆናለሁ ምናምን ነገር የለም። አሳዶኝ ይመጣል የለም። አንቺ አልፈለገም ስትይ it's okay፣ ሌላኛዋ ትፈልጋለች ይሄዳል። This is how it is። ለብዙ ሰዎች እንደዚህ ነው እ ይሄ chase ያደርገኛል እነሱ ናቸው chase መደረግ የሚፈልጉት አሁን ላይ። እንደውም አንዳንድ ጊዜ ያሩ ነው ገና በደንብ ስላልተለመደ ይሉኝታ እየያዛቸው ነው እንጂ አበባ ይዘንላቸው ብንሄድ ደስ የሚላቸው እየመሰለኝ ነው። እኔ አንዳንዶቹ good morning, good afternoon ምናምን እያልን እንድንልክላቸው እንድንንከባከባቸው እየፈለጉ ነው። እና እንደ ድሮ ሴቶች እንዳትኮሩ፣ መኩራት ቀረ በቃ። ይሄ እኮራለሁ ስትይ እንጂ I deserve more፣ ከዚህ በላይ፣ እሷ እንደዚህ እየሆነችብኝማ ራሴን ለምን ከዚህ በላይ treatment ያስፈልገኛል ብሎሽ ነው የሚሄደው። በቃ እኔ አይደል soft ሆኗል።
የማንን ምክር እንስማ guys? እዚህ ሌላ እዛ ሌላ። በየትኛው ሀሳብ ትስማማላችሁ? እስቲ comment ላይ። ቱታ ለብሶ ከሴት ጋር እንደሚላፋ ወንድ risk taker የለም። What? ያስማማናል ትላለህ። አንተ የተመታ ሌላ ታሪክ። በ3 ወር ደሞዝ ከስካይላይት ራት ከጋበዝካት በኋላ thanks bro ብላ ቻው ስትል wow እኔን ወንድሜ bro በጣም አጣርተ ነው እንደዚህ አይነት decision መውሰድ ያለብህ። የ3 ወር bro ከባድ ነው።
እወድሃለሁ ግን እንደ ወንድሜ ነው የማየ ማለት WiFi connected but not internet access። እቺ ልጅ ትችላለች እስከነ ዳንሱ።
ስጠብቅሽ ፈጥነሽ ነይ መውደዴ።
ማየት የተሳነውን ድጋሚ ድምፅ ቀይር የጠበሰችው ልጅ ማለት ነው። ትችያለሽ አንደኛ።
የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልባክ፣ ጋልዋክ ባልባክ።
ምን ተኛለሽ? ብለጫ።
አተረሴ ፓርተነች እቺ።
በስዕል አደርገዋለሁ እንጂ።
ብቻ ሰሞኑን ሊልጄ መነጋገር ይሆኗል።
በት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን።
እንደው በዚህ ሰዓት የኢትዮጵያ ሕዝብ ግብር እንጂ ግብረ ምናምን ያሳስበዋል ብላችሁ ነው ነፋችሁ። እኛ ምን አገባን? እሺ ይሁን፣ አታርጉ፣ አብራችሁ ኑሩ፣ እንደ የፈለጋችሁትን ሁኑ። እንደው የምታረጉ ቀን ተርጣችሁን እልል አንልላችሁ። እኛ የኛ ልጅ በርታ በርታ አንል፣ እልልልልል አንል፣ እሰይ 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 አንል፣ አያችሁት ይሄን ጀግና ኖሮ ኖሮ አንል እንዴ ራሱ ማለት ነው። እስቲ ቆይ ጉዱን ሊዮ ጉዱን ሊዮ ብለሽ ነው አብረሽ የምትኖሪው አይደል? አሮሽም እየተጫወታችሁ ሌባና ፖሊስ እደሩ፣ የፈለጋችሁትን ሁኑ። ግን private matter private matter ነው። ደግሞ በቃ ቢያንስ የሆነ እንደ አንሶላ መጋፈፍ ወይ ፍቅር ምናምን አትም ከነ ግሳንግሱ በድሮ የድሮ ስርዓት ናፋቂ ነሽ። የድሮ ስርዓት ናፋቂ።
ኧረ አገላለጽ ብቻ እነ ሊልጄ አሁን couple content ጀምሯል። ያው ብዙ ጊዜ scripted የሆነ couple content ነው ኢትዮጵያ ውስጥ በብዛት የምናየው ማለት ነው። Real ኦች አሉ፣ ግን በብዛት scripted ነው። Real ኦቹም ኖረው scripted ይበዛዋል። የእነዚህ ግን ትንሽ ከፍ የሚለው real መሳሳም አለው ታማኝነት ለማግኘት መሰለኝ። እና real ም ከሆነ ያዝልቅላችሁና ብዙ ነገሮቻችሁን public ላይ አታውጡ፣ private አድርጉት። አሁን እኛ ማወቃችን አለማወቃችን ለእኛ የሚጠቅመን ነገር የለም፣ እናንተን ግን ይጎዳችኋል። በዛ ሰው attack ሊያደርጋችሁ ይችላል ምናምን እና ብቻ ፍቅራችሁን ያስልቅላችሁ።
አሜን።
ሚስት ጋር በጓደኛ ስልክ ስትደውል።
እጭ ካርድ ጨረስኩኝ። በእናትህ ስልክ ስጠኝ ልደውልበት። አረ ካርድ የለውም። በቃ አቦ ብዙ አላወራም፣ አምጣ። አረ
የእኔ ፍቅር ንፍቅ ብለኸኝ ነበር።
ይኸው ገና ድምጼን ሳሰማ ራሱ እኔ መሆኔን ታውቃለች። አወቀች እንዴት እንደምወዳት። Hello።
ይህ ደግሞ የዋ ኪን የመጣው እናት ገና ሳትሰማ።
ምን ነው ያመመህ እስቲ?
ከትዳር በፊት።
እና የቤት ምግብ ብቻ ነው በላው አልሽኝ?
እንዴ የውጪ ምንም አይነት ነገር ውጪ ምግብ ስትጀምር አንተ ትበላለህ?
እኔማ የቤት ምግብ ካገኘሁማ ደስ ይለኛል እኮ። ያው እንዳትቸገሪ እንዳይደክምሽ ከስራም ከብዙ ነገር ጋር አብሮ አይሄድብኝ።
በፍጹም። እኔ ሲጀመር ከእንቅልፌ የምነሳው ሌሊት 10 ሰዓት ተኩል ነው።
እሺ።
10 ሰዓት ተኩል ተነስቼ ሌሊት እንጀራዬን ጋግሬ ወጤን ሰርቼ ቁርስ ሰርቼ ቡናዬን አፍልቼ ምን ብዬ ነው ከቤት ራሱ የምወጣው ሲጀመር ማለት ነው።
ጠዋት?
አዎ በሌሊት ነው የምወጣው። እንዴ እኔ እንቅልፍ ምናምን አልተኛም። እንደዚህ የቤት ምግብ ነው የምበላው። አይደለም እንጀራ ከውጭ ልገዛ ይቅርና ዳቦ እንኳን አልገዛም። ከቤት ውስጥ ነው ዳቦ ራሱ።
ተመስገን
ተመስገን
የምበላው። እኔ አልወድም። በስመ አብ ኧረ።
ዳኑ ዳኑ፣ ኧረ በእናትሽ ተነሽ እንዴ!
Expected.
ቁርስ ሳንበላ እኮ ምሳ ሰዓት ደረሰ።
ወይኔ እናቴ ምን ቁርሴን ሳልበላ
7 ሰዓት?
አዎ።
በል ቶሎ እዘዝልኝ አሁን ቶሎ በል ቶሎ በል እዘዝልኝ። ምግብ ነው እንዴ? በራብ ልትገለኝ ነው እንዴ ያገባኸኝ? ቶሎ እዘዝልኝ። ቁርስም ምሳዬንም አንድ ላይ አድርጌ እበላለሁ። ቶሎ በል። ወይኔ በስመ አብ በራብ ገደልከኝ እኮ።
ምርጫ ቅስቀሳው ሌላ በተግባር ሌላ። ከእንደዚች አይነቷ ይገላግላችሁ። አማረኝ ባሌን ሳሚው ሀ።
እናት ደህና ነሽ? በእናትሽ አምሮኝ ነው እዚች ጋ ይሳምሽ። አውቀሽ ነው? በእናትሽ የምሬን ነው። በእናትሽ በእግዚአብሔር አምሮኝ ነው። በእናትሽ የምር ችግር በእውነት በእናትሽ በእናትሽ በእግዚአብሔር ችግር የለውም ጉንጭሽ።
ኧረ አምሮት።
አመሰግናለሁ።
አመሰግናለሁ በጣም እሺ።
ይሻላል ይሻላል። ተደባደብ ምናምን እንኳን አልተባልክ ይሻላል። When your sister text you Saying she is on the way. እየደበቀች ነው። አንደኛ አንደኛ። Top 10 most beautiful women in Ethiopia.
At number 10, we have Zeritu Kebede. Apparently, she's very, very beautiful.
Number 10, Zeritu.
At number 9, we have Ruta Mengisteb. She's the ninth most beautiful woman in Ethiopia. At number 8, we have Veronica Adane. Very, very beautiful, apparently.
Wow.
At number 7, we have Danayit Mekbib. Danayit Mekbib is the seventh most beautiful Ethiopian woman. Isn't that interesting? At number 6, we have Selam Tesfaye. This Tesfaye name is very popular in Ethiopia, right? So Selam Tesfaye, very, very beautiful woman.
Man,
At number 5, we have Hanan Tariq. Hanan Tariq, a very, very beautiful and gorgeous Ethiopian woman, apparently. I've not seen her picture yet. At number 4, we have Gelila Bekele. Gelila Bekele is the fourth most beautiful woman in Ethiopia. At number 3, we have Helen Getachew. She was a former Miss Universe of Ethiopia, right? So very, very beautiful woman.
Helen Getachew.
At number 2, the second most beautiful woman in Ethiopia is Leah Kebede, right? If you like this list and want other list like this, please follow and like for more and leave me a comment with the most beautiful woman in Ethiopia in your opinion.
Leah Kebede.
Is it you? Is it your sister? Is it your wife? Let me know in the comment section. At number 1, the most beautiful woman in Ethiopia is Tirunesh Dibaba.
Huh? ማን ነው list የወጣው? ኬን ያመጣው? ምን ከምን website ላይ ነው ያመጣው? ፎቶቸውን ሁሉ አላየም። ዝም ብሎ እኮ ነው የሚለፈልፈው። እናንተ ያስማማችኋል? ስንት ስንት ያልተጠሩ the most beautiful even አርቲስቶች ላይ ብቻ እንኳን ስንት አለ። እንጥራ እነ አምለሰት ያልተጠሩ ማለት ነው። እነ ሳያት ሌሎችን ተዋቸው ብቻ እኔ አያስማማኝም። ለማንኛውም
ምን ያበለቃቅጥሻል? በልቃጣ ብልቅጥቅጥ። ምን እናድርገው? ቂጥና ዳሌ እንደዚህ ማሳየት። እኛም እኮ አለን ለቂጥና ለዳሌ፣ የእናንተ ተለቀ እንጂ። ለምን ግን ውድ አትሆኑ? ራሳችሁን ካረከሳችሁ ትረክሳላችሁ፣ ውድ ስታደርጉትም ትሆናላችሁና። እግዚአብሔር የደበቀው እናንተ እንደዚህ የምትበለቅጡት ምንድን ነው? በዚህ ልክና በዚህ ደረጃ ርካሽ መሆን። ገንዘብ የሚፈልግ ስሜት የሚፈልግን ታገኛላችሁ፣ ልብ የሚፈልገውን ግን አታገኙትም።
Wow!
ቋሚ ሰው ሳይሆን የምታገኙት ጊዜያዊ ሰው ይሆናል ማለት ነው። ስላረከሽው ትረክሻለሽና ራስሽን ውድ አድርጊ ውስጥ ውድ ሆነሽ እኮ ተፈጥረሻል። ለዚህ የማይረባ ገላሽን እያሳየሽ ይህ በአንድ የሚወድቅ within 5 years decline የሚያደርግ ሰውነት ነው ያለሽ። በጣም ያሳዝናል በእውነቱ። እግዚአብሔርን ፍሩ፣ ተው፣ የምታደርጉትን እወቁ።
ፍቅር ሲዝም ያው የሚገርም ቁም ነገር ያለው ነገር ዛሬ ሲያወራ ሰማሁት። ለማንኛውም ቲክቶክ ላይ ብልቅጥቅጥ ለምትሉ ሰዎች እቺ ቪዲዮ በቂ ነች። Meaning ያለው ንግግር ነው የተናገረው። ተመችቶኛል። የእናንተን አስተያየት comment ላይ አፍዝዝ አደንዝዝ።
ሰላም ነው ልጆቼ?
ሰላም ነው።
እዚህ መንገድ ጠፍቶብኝ ነውና ማለት ታክሲ፣ የሜክሲኮ ታክሲ ቤቱ ጋር ነው የሚያዘው።
በዚህ ጋር ነው ማዘርዬ። ሲያሳዝኑ በእናትህ።
በዚህ እሺ ልጄ ተባረክ። እሺ ልጄ ተባረክ ልጄ።
ምንድን ነው?
ቶሎ አምጡት።
ምን ሌባ ነው።
ኦ
ሌባ ነህ፣
ሌባ ነህ፣ ሌባ ሌባ ነህ።
ያዝ ያዝ
እነሱ እኮ አይደለም።
ቁጭ ቁጭ ሆነ ቁጭ ሆነ።
ሚኪን ተኮ ይላል።
ይኸውልህ ይሄን ደብቆ ይሄን ደብቆ እኮ ነው።
ይሄ እኮ ነው ማደንዘዣ ነው። ይሄ እኮ በለው በለው እኮ ማደንዘዣው እኮ ማደንዘዣው።
አፍዝዝ አደንዝዝ ይላል። መቲ ካዝና እንዲህ እንጠቀም ከባለ 10 ከባለ 200። Wow!
ማታሳየን ጉድ የለም።
No, no. Oh, no, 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 no.
ቶሎ ይመስላል። ውሃ በተወደደበት።
Oh, no, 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 no.
አታሳየን ጉድ የለም። እንደ ሁሌው ይመችሽ። ዘና ነው የምታደርጊን። ያ መቲ የምትመቻችሁ comment ላይ ከዚህ በፊት ዘመድ ነች እንዲህ ያለኝ ልጅ አለ። ለምንድን ነው የምታቀርቧት ምናምን? በጣም ነው የምትመቸኝ። በቃ unique unique የሆኑ ቪዲዮዎች ነው የምትሰራው። በጣም ይመቸኛል። እንደኔ የሚመቻችሁ እስቲ comment ላይ። ብርዱ ፍራቻ ነው። የሰሞኑ ብርድማ ሌላ ታሪክ። እኔ አሁን ራሱ ቪዲዮ እየሰራው ማለት ነው ሁለት ካልሲ አድርጌ ያለው ዝም ነው። ውድ የአብሬል HD ቤተሰቦች ዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። የሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ብዛ፣ ይመቻችሁ፣ ፈታ በሉ። ቻው።